ክልል ውስጥ ጌታነህ መታ፣ ሻማ አሻማ።
ኢትዮጵያን ለ31 ዓመታት ርቋት ወደ ቆየችው የአፍሪካ ዋንጫ ውድድር የመለሱት አሰልጣኝ ሰውነት ቢሻው በአሁኑ ወቅት ትኩረታቸውን በታዳጊዎች ስልጠና ላይ አድርገዋል። በእግር ኳስ ፌዴሬሽኑም በቴክኒክ አማካሪነት ይሰራሉ። ኢትዮጵያ መስራች በሆነችበት የአህጉሪቱ እግር ኳስም ሆነ በዓለም አቀፉ መድረክ ተወዳዳሪ ለመሆን ብሔራዊ ቡድኑ በመረጠው የአጨዋወት ስልት የተቃኘ የስልጠና ስርዓት ሊዘረጋ እንደሚገባው በአጽንኦት ይናገራሉ።
ስንት ነው? 77 ዓመት ሆነናል። የኢትዮጵያ እግር ኳስ ፌዴሬሽን የካፍ መስራች ነን። በዚህ ዘመናት ውስጥ አብረውን የመሰረቱ አገሮች ከፍተኛ ደረጃ ደርሰዋል። ያልነበሩ ነጻነታቸውን ያላገኙ አገሮች ነፃ ሆነው እኛን አሁን ድሮ አራት ሰባት ምናምን እናስገባባቸው አሁን እያስገቡብን ነው። ለምን ብሎ መጠየቅ ያስፈልጋል። ኳስን መቆጣጥሮ መጫወት ነው ብቻ እነሱ እንድናሸንፍ የሚያደርገን። ሌሎችን element ኦችንም በሙሉ በብቃትና በጥራት መስራት ያስፈልጋል። ቴክኒክ፣ ታክቲክ፣ physical fitness እና አእምሮ፣ nutrition ም even psychologically ም ጠንካራ መሆን፣ የሚያይንም ህብረተሰብ ጩኸትና ስድብም እኮ መቋቋም ያስፈልጋል።
የኢትዮጵያ ብሔራዊ ቡድን በተጋጣሚዎቹ ብልጫ የሚወሰድበትን ነጥቦች በመለየት ክፍተቶቹን ለማረም ትኩረት ሰጥቶ መስራት ይገባዋል ሲሉም ሰውነት ቢሻው አሳስበዋል።
የእኛ ቡድን ኳስን ተቆጣጥሮ መጫወት ይችላል። ጎል ማግባት ከቸገረው ጎል ለምን አላገባም ብሎ በዚያ ላይ መስራት ይጠበቅ። ሮጦ የሚቀደም ከሆነ ሮጦ የሚቀደምበትን መንገድ ማሰብ አለበት ማለት ነው። አብሮ ዘሎ የሚወድቅ ከሆነ ምንድን ነው ችግሩ ነው። ይሄን በዚህ በአሁን ባለው ብሔራዊ ቡድን አለ ከታች ገና የሚመጡ ልጆች ላይ መስራት ያስፈልጋል።
በየጊዜው የሚያድገውና ተለዋዋጭ የሆነውን የእግር ኳስ ፍልስፍና ግምት ውስጥ በማስገባት ከተጋጣሚዎች ጋር ተመጣጣኝ የሆነ አቅም መገንባት የውጤታማነት ቁልፍ ነው እንደ አሰልጣኝ ሰውነት ቢሻው ሀሳብ።
Possess ለማድረግ እኔ ለአንተ እሱ possess እናደርገዋለን። Control pass ከቻለን ማድረግ እንችላለን። ግን ሌላስ one against one ብንያዝስ፣ አናጫውትም ብለው ቢመጡ ቢወሩንስ? ያኔ አብዶኛ መሆን መቻል አለብኝ። አንድ ሁለተኛ በፍጥነቴ ከኳስ ጋር ያለኝ ፍጥነት፣ ሶስተኛ ቻርጅ ቢያደርገኝ በጥንካሬ፣ ይሄንን ነገር ደግሞ throughout 90 ደቂቃውን ከዚያም በላይ በትንፋሼ ይሄ ሲሆን ነው የምበልጠው።
ለኢትዮጵያ እግር ኳስ እድገት ድክመቶች በየጊዜው እየተመዘኑ ጥንካሬዎች ደግሞ በተመዘገቡ ስኬቶች መለካት ይኖርባቸዋል ሲሉም ገልጸውልናል።
በየክለቡ የሚከፈለው ገንዘብ እድገቱ በጣም ጥሩ ነው። በዚያ ልክ ግን ለህፃናቶች ለታዳጊዎች ደግሞ መፍሰስ መቻል አለበት። ተተኪዎቹን እነሱ ናቸዋ። እኔን የሚተካኝ እኮ ልጄ ነው። ልጄን የሚተካው ልጁ ነው። ልጄ እኔ ባለፉበት መንገድ መሄድ የለበትም። የኢትዮጵያ እግር ኳስ አሁን ያለው ብሔራዊ ቡድን ወይ ከዚህ በፊት የነበረው ብሔራዊ ቡድን ባለፈበት መንገድ የለበትም መሄድ የለበትም። መቀየር መቻል አለበት። ከመንግስት ጀምሮ የሚያስቀምጣቸውን አመራሮች ማየት ማስተዋል ያስፈልጋል። ማለት ሙያተኛውም ራሱ መሰባሰብ መመካከር አለበት።
አዳነ አዳነ።